Best friend ም ማለት አልችልም፣ ወንድምም ማለት አልችልም። አለ አይደል በቃ ምንም ብለህ የማትገልጸው አይነት ነገር ነው። ያው ካሳለፍኩት አንጻር እግዚአብሔር ይመስገን ያው።
ፍቅር እንግዲህ ትናንትና ዛሬ ስጦታ በስጦታ ሆናለች ማለት ነው። ዛሬ እንግዲህ ኤፍሬም ደግሞ surprise አረጓታል ማለት ነው። የሚያምር ስጦታ ነው የተሰጠችው ማለት ነው። ትናንት ደግሞ ለምለም የተንቢ እንዲሁም ቤቷ ድረስ ሄዳ surprise አድርጋታለች ከእናቷ ጋር ማለት ነው። እንግዲህ ደስ የሚል ሁኔታ ነው። የምር ለምለምን በጣም ነው ያመሰግንኳት። ዛሬ እንግዲህ ኤፍሬም ማለት ነው ፍቅርንና ጓደኛዋን ፋፉ ነው የሚባል፣ እኔ ስሙ ብዙም አያያዘኝም እና በጥያቄ አፋጧቸዋል ማለት ነው። ዛሬ ወሳኝ ጥያቄ ተጠይቀዋል። አራት ጥያቄ ማለት ነው። ጥያቄው ትንሽ ከበድ ቢልም ሁለቱ ትንሽ ከበድ ይላል በጣም ማለት ነው። ሰላም ሰላም ቤተሰቦቼ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ ከች ብዬላችኋለሁ ዛሬ ማለት ነው። በፍቅር ዙሪያ ትናንትና እና ፍቅር ቪዲዮ ለቃለች ስላልተመቸኝ አልሰራውም ማለት ነው። እስኪ ዛሬ ደግሞ ብቅ ልበል ብዬ ነው። እንግዲህ በለምለም በየተንቢ በኩል የመጣ ስጦታ ከዱባይ መሰለኝ ሁለት እህቶቻችን ስማቸው እንዲነገር ያልፈለጉ ስጦታው ለፋፉም ጭምር ነበረ ለጓደኛዋ ማለት ነው። ስለ ስሙ ይቅርታ እና ግን ለሱ ጭምር ተመስሎ ነበር። ሲከፈት ግን የፍቅር ብቻ ነው ማለት ነው። በጣም ነው ያዘኑ ሁለቱ ማለት ነው፣ ስጦታ ሳይደርሳቸው ስለቀረ። ስጦታ ደግሞ በየተንቢ በኩል ነው የመጣ። በጣም ቆይቷል ስጦታው። ያው ኤፍሬም ይቅርታ ብሏል። ያው በማርክ ጉዳይ ብዙ ተወዛግበን ስለነበር አዲስ አበባም እዛም እያልን ስለነበር ስጦታውን ስላዘገየው በጣም ይቅርታ ብሏል ማለት ነው። ይሄ ስጦታ ሲሰጥ ግን ጥያቄ ተጠይቀው ጥያቄውን መልሰው ነው የተሰጡ ማለት ነው። እውነት ለመናገር አሁን ፍቅርና ጓደኛዋ ያሉበት ሁኔታ ያኔ አሪፍ ነው፣ በስራ መልኩ ማለት ነው። በስራ መልኩ አሪፍ ነው እየሰሩ ያሉት። እንግዲህ እንዴት ልትገናኙ ቻላችሁ? በምንስ ሁኔታ ነው እንደዚህ ልትቀራረቡ የቻላችሁ ተብሎ ተጠይቆ ነበረ ማለት ነው ጓደኛዋ። እንግዲህ የቲያትር እንትን ነው ያገናኘን art ነን ብለዋል ማለት ነው። ያ ማለት እሱ አስተማሪ እንግዲህ ፍቅር ደግሞ ተማሪ እንደዚሁ የውዝዋዜ መምህር ነኝ ብሏል ማለት ነው። በጣም ደስ ይላል። ከነዚህ ከማስተምራቸው ውስጥ ፍቅር አንዷ ናት ብሏል። ፍቅር ደግሞ ከነበረችበት በጣም ውስጧ ተጎድቶ ነበር። ብዙም የማይሆኑ ነገሮችን እንዳሳለፈች ጠቀስ አድርጎ አልፏል ማለት ነው። ያው ከአብርሽ ጋር የነበረውን ሁኔታ ለማስታወስ ማለት ነው። እና በዚህ መልኩ የሚያገናኘን ፍቅር ደግሞ በጣም ተግባቢና ለነገሮች ቅርብ ናት። ያኔ ነገሮችን ተሎ ትረዳለች። ለዛም ነው አብረን ልንሰራ ልንቀራረብ የቻልኩ። ደግሞ ፍቅርን በዚህ ሰዓት ከጎኗ ሰው በሌላት ሰዓት ይሄንን ባደርግላት ያንስባታል፣ እንደ ስሟ ፍቅር የሆነች ልጅ ናት ብሎ እንግዲህ ተናግሯል ማለት ነው። ፍቅርም ተጠይቃለች። ምንሽ ነው ይባላል አንቺ ተብላ ተጠይቃለች። ከባድ ጥያቄ ነው። እሷም የመለሰችው ትንሽ እንዴት ነው ቤተሰብ ያለችው እንዴት ነው best friend ነን ወንድም ነው አልለውም። እንግዲህ ጓደኛም ጓደኛ ማለት ያው የትዳር አጋሪም አይደለም፣ ብቻ ግን best friend ኤ ነው ብላ ተናግራለች ማለት ነው። ብቻ ግን በሁለታቸው መሀል ማለት ነው ኤፍሬምም እንዳለው አሁን የምትሰሩት ነገር ስለ ፍቅር አስተማሪ ነገር ነው የምትሰሩት። በዚህ መሀል አሁን የሆነ ችግር ቢፈጠር ፍቅር ውስጥ ብትገቡ እንዴት ነው ልትወጡት የምትችሉ? ምክንያቱም እነዚህ ስጦታ የላኩት ልጆች ናቸው የጠየቁ። ምክንያቱም ሁለታችሁ የተለያየ እምነት ነው ያላችሁ። ፍቅር ኦርቶዶክስ ናት፣ አንተ የእስልምና እምነት ተከታይ ነህ። ስለዚህ እንዴት ሊሆን ይችላል ተብሎ ነበር።
እሱም በትክክል የመለሰው ይሄን ጥያቄ ቢጠይቁ አይፈረድባቸውም። ምክንያቱም የተለያየ እምነት ተከታዮች ነን። ይሄን ቪዲዮ ደግሞ የምንሰራው እንዴት ወደዚህ ወደ ፍቅርስ ቢገቡ ምንድን ነው መውጫቸው ምንድን ነው ለሚለው ትክክል ናቸው ብሎ መልሷል ማለት ነው። ስለዚህ አሁን ፍቅር የሚመጣው በልምድ ነው ይባላል አይደል? ቀስ በቀስ ነው ይባላል። ስለዚህ አሁን ሁለታቸው ወዳልሆነ ነገር ቢገቡ ማለት ፍቅር ውስጥ ቢገቡ እንዴት ነው ማድረግ የሚችሉ? ማለት በጣም ትልቅ ችግር ነው ያለው መሀላቸው ላይ። ያ ማለት የተለያየ እምነት ተከታዮች ነው ያሉ። መቼም ሁሉም ሰው እምነቱን አክብሮ ሲኖር ነው ደስ የሚል ማለት ነው። እና ሲቀጥል ደግሞ ወደ እነ አብርሽ ኤፍሬም እና ቤዚ ያልፋለው ማለት ነው። እና እንግዲህ ያው ብቻ ግን ፍቅር ጥያቄዎቹን መልሳለች። እንደሚዋደዱ ነው የተናገሩት ማለት ነው። ግልጽ ባያደርጉትም ሁለታቸው ውስጥ እንደሚዋደዱ ነው የተናገሩት ማለት ነው። እንግዲህ መጨረሻቸውን ፈጣሪ ነው የሚያውቀው ማለት ነው። እንግዲህ ዛሬ አብርሽ ቤዚን ካለችበት ፈልጎ አመጥቶ ኤፍሬምን surprise አድርጎታል ማለት ነው። ኤፍሬም ደግሞ በቃ ዛሬ ማለት ነው በጣም ፈርቷል። እውነት ለመናገር ማለት ነው። እንግዲህ ቤዚ ያው የቡታጅራ ልጅ እንደሆነች ነው የሚገባኝ። ባለፈው ግን አዲስ አበባ እንጦጦ ፓርክ ተገናኝተው ነበር እና ኤፍሬም ሲፈልጋት ነበር እውነት ለመናገር ግን አላገኛትም። አብርሽ ግን አፈላልጎ አግኝቷታል። ምክንያቱም የሰጠችው ስልክ fake ነበር ነው የተባለው። Fake ስልክ ነው የሰጠሁት፣ ለምን በአንድ ቀን ተዋውቄ ለምንድን ነው ትክክለኛ ስልኬን የምሰጠው አለች። በጣም ጎበዝ ናት። ጎበዝ ጎበዝ፣ አድንቄሻለሁ። እና ደግሞ ፈልጌ አጣኋት ብሎ ቪዲዮ ሰርቶ ለቆ ነበር። አላየሽም ወይ አምጡልኝ የሚል ቪዲዮ ተለቆ ነበር ሲላት አብርሽ አይቼዋለሁ ትንሽ ልፋ ብዬ ነው አለች። ጠንካራ ልብ ነው ያለሽ እውነት ከዘመኑ የሌለሽ ማለት ነው። እና ጎበዝ እንዲህ ባንዴማ ተሰብረሽ ሞትኩልህ ሄድኩልማ እንዳትይ። እውነት ለመናገር ግን አብርሽ በጣም ጎበዝ ነው። የወንድሙ ደስታ የሚያስደስተው ይሄው ከየትም ከየትም ፈላልጎ አመጣት ማለት ነው። እንግዲህ የእውነት ያርግላችሁ፣ መጨረሻችሁን ያሳምረው። በመሀላችሁም እንግዲህ ምንም ነገር አይፈጠር። ቢያንስ እንኳን ሰርታችሁ ከተግባባችሁ አንድ የሚያደርጋችሁ ነገር ካለ ትዘልቃላችሁ። ያለዚያ ደግሞ ስራችሁን ሰርታችሁ ትለያያላችሁ ሲበቃችሁ ማለት ነው። እና ብቻ ግን ኤፍሬም በጣም ደስ ብሎታል። እውነት እንግዲህ ይቅናህ ብለናል፣ መልካም እድል ብለናል። እሷም ቆንጅዬ ናት ከሚባለው በላይ ማለት ነው። በጣም ቆንጆ ናት። በዛ ላይ ግልጽ ናት ተብላለች። ምንም አትደብቅም፣ እውነቱን ለአብርሽ ተናግራለች ማለት ነው። ትክክለኛ ስልክ እንዳልሰጠችው እና በቃ ኤፍሬም ምንም ማመን አቅቶት ነበር እና የእንጦጦ ፓርክ ላይ ነበረ የተገናኙትና ትዝ ካላችሁ አባታችን ሊያሳክም ወደ ሆስፒታል ማለት ነው። እና ዛሬ ያው እዚህ ቡታጅራ ነው የተገናኙት። እንግዲህ የአንድ አካባቢ ልጆች ናቸው ብዬ አስባለሁ። በነገራችን ላይ የቡታጅራ ዩቲዩበሮች አልተቻላችሁም ማለት ነው። ቦታው ራሱ ያምራል። አብርሽ የሚመርጠው ቦታ በጣም ያምራል፣ እውነት ለመናገር ማለት ነው። እና ፍቅር አሁን ቪዲዮ የሰሩበት ቦታ ብዙም ያን ያክል ነው። ቦታ ቢቀይሩ ጥሩ ነው። Even እንኳን ፎቶ ስታነሱ አንድ አይነት ነው የሚወጣው እና ረጅም ደቂቃ ስለሰሩ ቦታ ቢቀያይሩ አሪፍ ነበረ። ግን ቢሆንም ጥሩ ነው። እሷም እንግዲህ ትበርታ ማለት ነው። እንግዲህ ኤፍሬም ደስታውን ማመን አቅቶት እንዴት ነሽ እኔ ኤፍሬም እባላለሁ እያለ ስተዋወቃት ነበር። አብርሽ ደግሞ እናንተ ሂዱ እኔም ልሄድ ነው ብሎ አየህ ይዞ ላካቸውና እሱ ላሽ ሊል ነው መሰል ወደኋላ ቀርቶ ተመልካችን ቪዲዮውን በሉ ልጨርስና ልዘጋ ነው እያለ ነበርና እንግዲህ እሷም ይኸው በዚህ መልኩ ሰላም ብላ ትንሽ ላልፈው ብዬ ነው እንጂ ምናምን ብላ ያው ግን ፈቃደኛ ናት አብራ ለመስራትም ይሁን እንግዲህ ከእሷ ውስጥም ፍቅር ይኑር ከኤፍሬም ብቻ። በነገራችን ላይ የሚያፈቅርሽን አግቢ ነው የሚባል አይደል? አሁን ላይ ሴት ስታፈቅር ብዙም ተቀባይ የለውም እና